ሰላም ውድ የሀገሬ ልጆች፣ እንደምን አላችሁ? አዲሱ ራስ ምታት እንደሆንኩባችሁ ያው ይገባኛል። መቼም ያው እንደምታውቁት የእህተ ማርያም ጉዳይ የኢትዮጵያ ጉዳይ ስለሆነ እኔም ደግሞ ያው ለሁለት መቆርቆር ስላለብን ነው። በእርግጥ ፌስቡክ ላይ ያላችሁ ብዙዎቻችሁ አታውቁኝም። አሁን ነው ቪዲዮ post ማድረግ የጀመርኩት እንጂ እኔ በዩቱብ almost ወደ 2 ዓመት ይሆነኛል ቪዲዮ መስራት ከጀመርኩ እና ያው ለብዙ አባቶች ተቆርቁሮ ያለው አሁን ተራው የእህተ ማርያም ነው። ወደ እሷ እንቆረቁራለን ማለት ነው። እና ዛሬ ግን እውነቱን እውነቱን ስንነጋገር ለምንድን ነው እህተ ማርያም ሰው የጠላት የሚለው ነው። እንግዲህ ብዙዎቻችሁ ምን መሰላችሁ እያልጋችሁ ያላችሁት ሰው ቁስል አለው አይደል? ቁስላችሁ ተሸፍኗል እና እህተ ማርያም ግን ምንድን ነው እያለች ያላችሁ? ቁስሉ ይገለጥና ቁስሉ የሚድንበት መንገድ እንዲገኝ ማለት ነው። በጾም፣ በጸሎት፣ በስግደት፣ በተለያየ ነገር ማለት ነው። እና መምህር ግርማ ምን አሉ መሰላችሁ? ሰይጣን መንፈሳዊ ደስታ እንዳይኖረን ጥንቃቄ ያደርጋል። ይሄ ቃል በቃል የተናገሩት ነው። ሰይጣን መንፈሳዊ ደስታ እንዳይኖረን ጥንቃቄ ያደርጋል። እህተ ማርያም ምንድን ነው ያለችው? እኛ ኢትዮጵያውያን በመንፈሳዊ ሕይወት እንድንኖር ነው የተፈቀደልን። ብዙዎቻችን በመንፈሳዊ ሕይወት መኖር አትፈልጉም። መጨፈር፣ መዝለል፣ እሪ ማለት፣ መጠጣት፣ እነዚህ ነው የምትፈልጉት። ስለዚህ መለወጥ አትፈልጉም። መለወጥ ስለማትፈልጉ እላያችሁ ላይ ያደረው መንፈስ ይናደዳል። እና እሷ ምንድን ነው የምትለው? ወደ መንፈሳዊ ሕይወት እንምጣ። እናንተ ደግሞ no, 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 no። ምክንያቱም መለወጥ ለውጥ ለማድረግ ኃይል ብርታት ይጠይቃል። ብዙ መከራ አለው፣ መስዋዕትነት ይጠይቃል። ያንን አትፈልጉም። ስለዚህ ትጠሏታላችሁ፣ ትሰድቧታላችሁ፣ ትወቅሷታላችሁ። ግን የእናንተ በር ቢከፈት፣ የእናንተ ልብ ቢከፈት በእውነት በመንፈስ ደስተኛ ናችሁ? መንፈሳዊ ህይወታችሁ ደስተኛ ነው? ፍቅር አላችሁ ሆይ? ሰላም አላችሁ ሆይ? ያገባችሁስ ከባለቤታችሁ ከልጆቻችሁ ጋር ሰላም ናችሁ ሆይ? እውነት የተረጋጋ ኑሮ እየኖራችሁ ነው ወይ? በመንፈሳዊ ህይወት ደስተኛ ናችሁ ወይ? እሷን የምትሳደቡ የምትራገሙ ሰዎች የሚገርማችሁ እኮ እሷ እስር ቤት ሆና በመንፈስ ደስተኛ ነች። በስጋ ልክ ናችሁ፣ አይመችም፣ ያለችበት ቦታ ይመቻል። በመንፈስ ግን እሷ እስረኛ አይደለችም። እናንተ ግን በመንፈስ እስረኛ ናችሁ። ይህን አስባችሁታል? አስቡት እንጂ ኢትዮጵያውያን ወገኖቼ ማለት ነው። እዚህ ጋር ወጥታችሁ ብትሳደቡ ብትራገሙ ምን ብትሉ እላያችሁ ላይ ያደረው መንፈስ ነው። መምህር መላከ መንክራት መምህር ግርማ ደግሞ አባታችን ስለ መንፈስ አሰራር አበጥረው፣ እንደሳቸው አይነት አስተማሪ የለም፣ አበጥረው አስተምረዋል። እናንተ እንቅልፋሞቹ መዝለል መጨፈር ነው የምትፈልጉት። 60 70 ዓመት ሲሞላችሁ ነው መቁረብ የምትፈልጉት። እሷ ግን no፣ አሁን በመንፈሳዊ ህይወት እንጠንክር፣ መንፈሳዊ ህይወት ደስታ አለው። እናንተ ደግሞ አልፈልግም፣ በዓለማዊ ህይወቴ ይሻለኛል ነው የምትሉት። ስለዚህ ምክሯ አይጣፍጥም፣ ለጆሯችሁ ያሳክካል። እና ይሄ ነው የምትጠሏት ጠንቋይ ስለሆነች ሳይሆን በመንፈሳዊ ህይወት ደስተኛ መሆን ስለማትፈልጉ፣ እናንተ ግን በመንፈስ ታስራችኋል። እሷ ግን በመንፈስ ደስተኛ ነች። እና የኢትዮጵያ ህዝብ please please ንቁ፣ እሺ ብትነቁ ይሻላል። እኔ እውነት እናንተ ወታችሁ ስትሰድቡኝ እድሜ ለመምህር ግርማ ተምሬዋለሁ የሴጣኑን አሰራር በትንሹም ቢሆን ማለት ነው። እናንተ ጥቅስ ስላወቃችሁ፣ መምህራን ተብዮች ጥቅስ ስላላወቃችሁ አለችሁ። ራሳችሁ ባስተማራችሁኝ ትምህርት እኔ እናንተን አሸንፋችኋለሁ። ራሳችሁ ባስተማራችሁኝ ትምህርት ማለት ነው። ብዙዎቻችሁ እንደማትኖሩት እናውቀዋለን። ምንም ብርቅ አይደለም። እና በእውነት ግን እህተ ማርያም ታሰረች ያላችሁ ሰዎች እናንተ በመንፈስ አልታሰራችሁም ወይ? እስቲ ንገሩኝ። እንደው አትንገሩኝ፣ አልፈልግም። እንደውም ቤታችሁ ሄዳችሁ ራሳችሁን ጠይቁት። በአንተ ፊት እንደዚህ ነው፣ ጸጉር እንደዚህ ነው ምናምን። የሚገርማችሁ ደፋር ከሆናችሁ እንደ እኔ ወታችሁ ቪዲዮ መስራት ነው። እና እኔ እግዚአብሔር ይመስገን እግዚአብሔር በሰጠኝ እግዚአብሔር የሰራኝ ሸክላ በቃ እንደኔ ቆንጆ የለም ብዬ ነው የማስበው እኔ በራሴ ማለት ነው። እና እግዚአብሔር በሰራው ስራ እኔ እደነቃለሁ። እና እናንተስ ራሳችሁ በመንፈስ ደስተኛ ናችሁ ወይ? በመንፈስ አልታሰራችሁም? በመንፈስ ችግር የለባችሁም? እናንተ ባትቸገሩ እህት ወንድሞቻችሁ፣ እናት አባቶቻችሁ፣ ልጅ ልጆች የተቸገሩ የሉም? አስተውሉ እሺ። እና ይሄ ነው በአጭሩ የእህተ ማርያም ጠላት የኢትዮጵያ ጠላት ነው። እሷ በስጋ ታሰረች፣ እናንተ ደግሞ በመንፈስ ታስራችኋል። እሷ ግን የመንፈስ እስራት የለባትም። እሺ አስተውሉ። ደግሞ አባቶች በግር በሬ የወለደው ውሸታችሁ ማለት ነው። ልክ ነው እኮ መንፈስ እኮ አለብኝ አለች፣ ግን መንፈሱን ወላዲተ አምላክ አስወጥታልኛለች ብላለች። እንደው ምን አለ ይሄ እንኳን ቃል ተናገሩት እስቲ፣ እንደው የፈለጋችሁትን በሉ። መንፈሱን ግን ወላዲተ አምላክ አስወጥታልኛለች የሚለውን እንኳን ብትመሰክሩላት እንደው ምን አለበት? እንደው ምን አለበት? አባቶች shame ነው በእውነት ይደብራል። መምህር አቡኑ አይ መምህር አቡኑ፣ አይ መምህር አቡኑ፣ በጣም shame ነው በእውነት። እርስዎ እኮ በታንክ ነው የገደሉት፣ like በታንክ በቃ ዝም ብሎ ቪዲዮ ይሰራሉ። ለማንኛውም እግዚአብሔር ልብ ይስጦት እና ምላችሁ ይሄ ነው። እህተ ማርያም በስጋ፣ እናንተ ግን በመንፈስ ታስራችኋል። በመንፈስ ግን አልታሰረችም። ጭንቅላታችሁ ተጠቀሙበት እና መራገም ይቻላል። መርቁኝ፣ ስትፈልጉ ርገሙኝ። I don't care። እህተ ማርያም ተመርጣለች።